እንኳን ወደ Global Computer School YouTube channel በደህና መጣችሁ። እኔ አቅራቢ እስማኤል ነኝ። ዛሬ የማሳያችሁ ስለ VirtualBox ነው። ቪዲዮ ሳለቅ ለአንድ ዓመት ያህል ቆይቼ ነበረ፣ በተለያየ ስራ busy ሆኜ ማለት ነው። ይሄው ዛሬ በምርጥ ቪዲዮ ክሽን ባለ ቪዲዮ ተከስቻለሁ ማለት ነው። ይህንን ክሽን ያለ ቪዲዮ ተከታተሉ። VirtualBox በርካታ ነገሮች ወይም በርካታ ጥቅሞች አሉት ማለት ነው። ከነዛም ውስጥ የተለያዩ ማሽኖችን ወይም ደግሞ ኮምፒውተሮችን create ለማድረግ ይጠቅማቸዋል። ለምሳሌ አንድ ሰው የተለያዩ ኮምፒውተሮችን exercise ለማድረግ ፈልጎ፣ ለምሳሌነት አንድ server ኮምፒውተርና አራት client ኦችን exercise ለማድረግ ከፈለገና እነዚህን ኮምፒውተሮች physically ማግኘት ካልቻለ ወይም ደግሞ afford ማድረግ ካልቻለ ወይም exercise ለማድረግ በቂ ኮምፒውተር ማግኘት ካልቻለ መፍትሄው VirtualBox መጠቀም ነው ማለት ነው። እነዚህም ብቻ መኖራቸው ብቻ አይደለም፣ ወይም አንድ ሰው ስላለው ብቻም ሳይሆን እያለውም ራሱ VirtualBox ላይ የተለያዩ ኮምፒውተሮችን ወይም ደግሞ በርካታ ኮምፒውተሮችን create በማድረግ አንድ ቦታ ላይ ሆናችሁ በቀላሉ exercise ማድረግ የምትችሉበት ነገር ነው ማለት ነው። ለምሳሌ server operating system ጭናችሁ እንዲሁም ሌሎችን operating system ኦች ደግሞ መጫን ትችላላችሁ ማለት ነው። በአንድ VirtualBox ከ5 እስከ 10 ማሽኖችን ወይም ኮምፒውተሮችን create ማድረግ ትችላላችሁ። ነገር ግን ማወቅ የሚጠበቅብን ነገር VirtualBox ስንጠቀም በጣም ምርጥ የሆነ RAM እና የ hard disk amount ሊኖረን ይገባል ማለት ነው። እንግዲህ ውድ ተመልካቾች፣ ይሄ የምትመለከቱት VirtualBox download ለማድረግ ከኢንተርኔት ላይ ማግኘት ትችላላችሁ ማለት ነው። ኢንተርኔት ላይ በመሄድ Oracle VirtualBox ስትሉ የ Oracle VirtualBox ይመጣላችኋል ማለት ነው። Website ኡን በመክፈት download ታደርጋላችሁ ማለት ነው። ወደዚህ ስትመጡ እዚህ ጋር download የሚል አለ በስተግራ በኩል። Anyway፣ እቺ download የምትለዋን በስተግራ በኩል ያለውን button ስትነኩ እዚህ ጋር download እንድታደርጉ ያመጣላችኋል ማለት ነው። ከዚህ ውስጥ ለምሳሌ VirtualBox 7 አሁን 7 ላይ ደርሷል። Windows host የሚለውን click በማድረግ ለ Windows የሚሆናችሁን VirtualBox download ታደርጋላችሁ ማለት ነው። እዚህ ጋር እንደምትመለከቱት VirtualBox ኡን download እያደረገ ነው ማለት ነው። ከኮምፒውተራችሁ ላይ VirtualBox ን ለመክፈት እዚህ ጋር መታችሁ search ላይ VirtualBox ብላችሁ ስትጽፉ Oracle VM VirtualBox ብሎ ይመጣላችኋል። ይህንን እዚህ ጋር እኔ እንደከፈትኩት ትከፍታላችሁ ማለት ነው። Link ኡን ያላገኛችሁ ከዚህ ቪዲዮ description box ላይ link ኡን አስቀምጥላችኋለሁ። ከዛ ወስዳችሁ download ማድረግ ትችላላችሁ ማለት ነው። ይህ በጣም ጠቃሚ ቪዲዮ ስለሆነ እባካችሁ ይህንን ቪዲዮ like በማድረግ እንዲሁም አዲስ የሆናችሁ ይህንን channel subscribe በማድረግ እንድትጀምሩ። እንግዲህ ወደ ስራው ስንገባ አንድን machine create ለማድረግ የምንጠቀመው እንዴት ነው የሚለው እናያለን። ለምሳሌ አንድ Windows 10 create ማድረግ ፈለግኩኝ። እዚች ጋር መጥቼ new የሚል አንድ Windows 10 ያለው ኮምፒውተር create ማድረግ ፈለግኩኝ። ስለዚህ እዚች ጋር መጥቼ new የሚለውን click አደርጋለሁ። ከዛ በኋላ እዚህ ጋር name የሚለው ላይ ለምሳሌ Windows computer ብዬ ጻፍኩኝ። Windows የሆነ ኮምፒውተር create ማድረግ ፈልጌያለሁ። እዚህ ጋር image ይጠይቀኛል ማለት ነው። ISO image ማለት Window ን የምትጭኑበት ISO image ማለት ነው። ያው image ሊኖራችሁ ይገባል። እዚህ ጋር እኔ ISO image ስላለኝ እዚህ ጋር ወስዳለሁ ማለት ነው። Windows Tiny Pro የሚል image አለኝ። ይህንን image የምትፈልጉ ከሆነ በቴሌግራም ቻናሌ ላይ አስቀምጨዋለሁ። ከዛ መውሰድ ትችላላችሁ። በጣም simple የሆነች 1 GB የሆነች Windows 10 ናት። ለ exercise ለበርካታ ነገር ትጠቅማለች ማለት ነው። ብዙ ቦታ አትፈጅም። የተለየች ISO file ናት። እሱን ከወሰድኩኝ በኋላ እዚህ ጋር Microsoft Windows ብያለሁ። Already Microsoft Windows ተመርጠዋል by default። እዚህ ጋር ልክ እኔ ISO file ኡን ስወስድ ራሱ automatically detect አድርጎ Windows 10 64 bit ብሎ ይዞታል ማለት ነው። ከዛው next እንላለን። እዚህ ጋር ስንመጣ ውድ ተመልካቾቼ፣ መጀመሪያ ላይ የምታዩት base memory ነው። Base memory ማለት አሁን create ለምናደርገው ኮምፒውተር ምን ያህል memory ያስፈልጋል የሚለው ነው። ለምሳሌ 2048 ማለት ይሄ ወደ 2 GB የሆነ RAM ያስፈልገናል የሚለው ነው። እዚህ ጋር ደግሞ ከታች የምትመለከቱት processor የሚለው አንድ processor ወይም አንድ CPU በቂ ነው ማለት ነው። ባለ አንድ CPU ለማለት ነው። ውድ ተመልካቾቼ፣ እዚህ ጋር ማሰብ የሚጠበቅባችሁ ነገር ወይም ማወቅ ያለባችሁ ነገር እዚህ ጋር የሚጠቀመውን memory እና እንዲሁም ደግሞ የ processor እንዲሁም ቀጣይ የምንፈጥረውን የ hard disk መጠን ከኮምፒውተራችሁ memory፣ processor ና hard disk ላይ የሚወስድ መሆኑን አውቃችሁ ኮምፒውተራችሁ ጥሩ performance ላይ እንዳለ ማወቅ አለባችሁ ማለት ነው። ይህንን VirtualBox ከመጠቀማችሁ በፊት ማለት ነው። ስለዚህ by default ወይም በራሱ የሰጠኝን amount ከመረጥኩኝ በኋላ next እለዋለሁ። እዚህ ጋር የ hard disk መጠን 50 GB ሰጠኛል። የ50 GB ያው ለ exercise ስለሆነ በጣም ስለሚበዛ እኔ ቀነስ አድርጌ በ25 አደርገዋለሁ። ወይም እዚህ ጋር መጥቼ መጻፍ እችላለሁ። 25 ብዬ ስጽፍ ያው 25 GB ያደርግልኛል። ይህን እንዳለ next እለዋለሁ። እዚህ ጋር እንደምትመለከቱት ውድ ተመልካቾቼ ለዚህ ለአዲስ ኮምፒውተር የሚያስፈልገኝን ሙሉ ለምሳሌ የ operating system አይነት Windows 10 ነው፣ RAM ኡ 2 GB ነው፣ እንዲሁም hard disk ኩ 25 GB የሆነ create አድርጌያለሁ። ስለዚህ finish እላለሁ ማለት ነው። ውድ ተመልካቾቼ በዚህ ሰዓት አሁን create ያደረግኩት ኮምፒውተር ወይም create ያደረግኩት machine Windows 10 ሊጭን የሚችል ስለሆነ ዝግጁ ነው። ይህንን መጫን እችላለሁ ማለት ነው። እንደየአስፈላጊነቱ ደግሞ አይ መቀየር አለብኝ፣ Windows 10 መጫን የለብኝም የምትሉ ከሆነ እዚህ setting ላይ በመግባት መቀያየር ትችላላችሁ ማለት ነው። እዚህ ጋር ለምሳሌ type ኡ Windows ሆኖ እዚህ ጋር ከፈለጋችሁ Windows 7 ማድረግ ትችላላችሁ ማለት ነው። እንዲሁም ያንን ከቀየራችሁ በኋላ እዚህ ጋር storage ላይ መታችሁ ደግሞ ይኸው Windows 10 Pro የሚለው ISO አለ። ይሄን ISO እዚህ ጋር መታችሁ choose from file ወይም disk file ብላችሁ እዚህ ጋር መቀየር ትችላላችሁ ማለት ነው። ስለዚህ እኔ ማሳያችሁ ያው በ Windows 10 ስለሆነ በዚሁ ቀጥላለሁ ማለት ነው። ልክ እዚህ ደረጃ ላይ ስደርስ ቀጣይ start የሚለውን click አደርገዋለሁ። ውድ ተመልካቾቼ start በምልበት ሰዓት እንግዲህ ልክ ማንኛውም ኮምፒውተር power button ኑን አስነስታችሁ እንደምታስነሱት ነው ማለት ነው። ውድ ተመልካቾቼ ኮምፒውተሬ ራሱ boot እያደረገ ነው ማለት ነው። አንድ ማወቅ የሚጠበቅባችሁ ነገር ኮምፒውተር ላይ Window ልትጭኑ ስትሉ ያው boot key ትመርጣላችሁ። ይህ ግን directly ISO ፋይሉን ስለሰጠን ከ ISO ፋይሉ ነው ቀጥታ የሚነሳው ማለት ነው። ልክ BIOS ላይ ገብተን startup disk ኩን ከ CD እንዳደረግነው ወይም boot order ኡን የመጀመሪያውን ከሲዲ ወይም ደግሞ ከ Windows እንደማለት ይቆጠራል ማለት ነው። እንግዲህ እንደምትመለከቱት መጫን ጀምሯል ወይም ደግሞ setup window አምጥቶልኛል። እዚህ ጋር መጥቼ hard disk ኤን initialize አረጋለሁ ማለት ነው። መከፋፈል የሚያስፈልጋችሁ ከሆነ ትከፋፍላላችሁ፣ by default ም ከሆነ ትቀጥላላችሁ። ለትምህርት purpose ስለሆነ እዚህ ጋር apply ብዬ okay ላለው ባለው በ default ኡ ጭኜ አሳያችኋለሁ። Next ላለው ማለት ነው። ውድ ተመልካቾች እንግዲህ እንደምትመለከቱት አሁን እየጫንኩት የሚገኘው የ Windows 10 በ VirtualBox machine ላይ ነው። ቅድም እንደነገርኳችሁ VirtualBox machine በርካታ ጥቅሞች አሉት። ከነዛ ውስጥ የተለያዩ machine ኖችን create በማድረግ ኮምፒውተራችሁ ላይ መጠቀም ትችላላችሁ ማለት ነው። ኮምፒውተራችሁን turn off ማድረግ ሳያስፈልጋችሁ በቀላሉ የተለያዩ ማሽኖች ለምሳሌ Linux ሊሆን ይችላል፣ Ubuntu ሊሆን ይችላል፣ Windows ሊሆን ይችላል። እንዲሁም የፈለጋችሁትን አይነት operating system Android ም ሊሆን ይችላል፣ ወይም Macintosh ወይም Mac operating system ሊሆን ይችላል። የፈለጋችሁትን አይነት operating system ኦች ወይም firmware ኦችን መጫን ትችላላችሁ ማለት ነው። Even በአንድ በኩል Mac ጭናችሁ እዛው ደግሞ Ubuntu መጫን ትችላላችሁ ማለት ነው። ነገር ግን ከእናንተ የሚጠበቀው ነገር ጥሩ የሆነ ኮምፒውተር፣ physical የሆነ ኮምፒውተራችሁ desktop ም ቢሆን ላፕቶፕም ቢሆን በጣም performance ያለው፣ ጥሩ performance ያለው ኮምፒውተር መሆን አለበት። ለምሳሌነት 8 GB እና ከዛ በላይ የሆነ RAM ቢኖረው ጥሩ ነው። እንዲሁም 500 GB እና ከዛ በላይ የሆነ hard disk ቢኖረው የተሻለ ነው ማለት ነው። እንግዲህ እንደምትመለከቱት በጣም በፍጥነት እየጫነልኝ ነው የሚገኘው። ውድ ተመልካቾች እንግዲህ እዚህ ጋር press any key ሲል ምንም አይነት ነገር መንካት አይጠበቅባችሁ ማለት ነው። ውድ የቻናሌ ተከታታዮች እንግዲህ Windows setup ጨርሶ አሁን username አስገባ እያለኝ ነው። እዚህ ጋር username አስገባለሁ።
በ YouTube ቻናላችን ስም Global Computer School አልኩኝ። ያው ለመጨረስ ነበር፣ ያው limit ስላደረገ Word ኡን next አልኩኝ። እዚህ ጋር password ይለኛል። Password ማስገባት ምተውም ትችላላችሁ እንደ አማራጭ። Password ያው ለ security purpose ከሆነ ማድረግ ይጠበቅባችኋል። ለ tutorial purpose ስለሆነ እዚህ ጋር አላስገባውም። እዚህ ጋር digital assistant የሚል አለ። ይሄን accept decline ማድረግ ትችላላችሁ። አብዛኛውን ጊዜ Cortana ያው ስንጠቀመው አይታይምና ያው ኮምፒውተራችን ላይ RAM ኣችን ከማጨናነቅ በስተቀር ማንጠቀመው ከሆነ ማንጠቀማቸው ነገሮች accept ባናረግ ጥሩ ነው። ምክንያቱም እነዛን accept ስናደርግ service ኦቹ በ background run ይሆናሉ። ግን ለእኛ ምንም የሚጠቅሙ ነገር ከሌለ ትርፉ ኮምፒውተራችን ወይም ደግሞ የኮምፒውተራችን RAM ማጨናነቅ ስለሆነ decline እንለዋለን ማለት ነው። ውድ ቻናሌ ተከታታዮች፣ እንደምትመለከቱት VirtualBox ላይ ኮምፒውተር create አድርጌ እንዲሁም በዛ ኮምፒውተር ላይ Windows 10 ጭኜ ጨርሻለሁ። እንደምትመለከቱት ከፍቶልኛል። ይሄን minimize አድርጌ VirtualBox Manager ኡን ብከፍተው ይኸው እንደምትመለከቱት Windows ኮምፒውተር create አድርጌያለሁ። እዚህ ጋር ይኸው እንደምታዩት preview ላይ Windows ኮምፒውተሩ ይታያል ማለት ነው። እንዲሁም ይኸው ስከፍተው ይሄ ነው ማለት ነው። እና እዚህ ላይ የፈለጋችሁን exercise ማድረግ ትችላላችሁ። እዚህ ጋር ስንመጣ ለምሳሌ አንድ ኮምፒውተር view አለው ማለት ነው። ለምሳሌ ይህን ኮምፒውተር view full screen mode ማድረግ የምትፈልጉ ከሆነ እዚህ view ላይ ገብታችሁ full screen ማድረግ ትችላላችሁ። ወይም በ shortcut key ው host plus F ማለት፣ host ማለት ለምሳሌ የላፕቶፕ የምትጠቀሙ ከሆነ በስተቀኝ በኩል ያለው control አለ፣ እሱ ነው host የሚባለው። በስተቀኝ ያለው control plus F ማለት ነው። በስተቀኝ በኩል ያለው control ተጭናችሁ F ስትነኩ እንዲህ full screen ያደርግላችኋል። ስለዚህ እንደፈለጋችሁ start አለው የራሱ start፣ ይኸው እዚህ ጋር start ኡን ነክታችሁ እንዲህ በ full screen መጠቀም ትችላላችሁ። እዚህ ጋር እንደምትመለከቱት ልክ እንደ ማንኛውም ኮምፒውተር ኔትወርኩም አለ፣ ኢንተርኔቱም ይኸው እዚህ ጋር ይሰራል እንደምታዩት ማለት ነው። ስለዚህ ኢንተርኔትን ብትጠቀሙ ይሰራል ማለት ነው። ለምሳሌ ኢንተርኔት ላይ ገብቼ ላሳያችሁ። Internet Explorer ይኸው በርካታ ኮምፒውተሮችን እንዲሁም server ኮምፒውተሮችን ጭናችሁ ping ማድረግ፣ የተለያዩ server configuration ኦችን መስራት፣ Active Directory መጫን፣ domain ማገናኘት፣ የፈለጋችሁትን exercise ከ server ጋር የተገናኘ እንዲሁም ሁሉንም አይነት exercise ኦች መስራት ትችላላችሁ ነው። በርካታ ነገሮች መስራት ትችላላችሁ ማለት ነው። ይኸው እዚህ ጋር ለምሳሌ ኢንተርኔት እያሳያችሁ ነው የሚገኘው። ኢንተርኔት ይኸው የከፈተ ነው። ከፈለጋችሁ www.google.com፣ ያው የተለመደውን website ማለት ነው። www.google.com ይኸው ጉግል ከፈተልኝ ማለት ነው። እንግዲህ ውድ ተመልካቾች፣ ይህ በጣም ጠቃሚ ቪዲዮ ነው። ለሌሎች እንዲዳረስ ይህን ቪዲዮ like አድርጉ ማለት ነው። እናንተ like ስታደርጉ ቪዲዮ viral ይወጣል፣ ለሌሎች ይዳረሳል። እንዲሁም share አድርጉ። የተለያዩ social media ላይ ልክ እንደ ፌስቡክ፣ ቴሌግራም፣ ዋትሳፕ የመሳሰሉ ላይ share አድርጉላቸው፣ ይዳረስ፣ ሰው ይጠቀምበት ማለት ነው። መልካም መሆን ምንም አያስከፍልም። ቅንነት ለራስ ነው። Subscribe ያላደረጋችሁኝ ደግሞ subscribe አድርጉ። እንደዚህ አይነት ጠቃሚ ቪዲዮ ሰርቼ በሌላ ፕሮግራም እስከምንገናኝ መልካም ቆይታ።